ሶስተኛው ደግሞ ለውጡን የተቀበሉ፣ የደገፉ፣ ከለውጡ ጎን የቆሙ በመምሰል ለውጡን ለመጥለፍ የሞከሩ ናቸው። ለውጡን አጠቃላይ እሳቤውን ወደ እነሱ ወደ ቀደመ እሳቤ፣ ወደሚፈልጉት ህልማቸው፣ ወደሚያስቡት ትልሞቻቸው ለውጡን መግራትና የለውጡን ኮርስ መቀየር የፈለጉ ናቸው። እነዚህንም በደንብ ተገንዝበን እንዴት አድርገን ለውጡን እንደምናስኬድ በዚሁ እሳቤ ውስጥ በግልጽ ለማስቀመጥ ተሞክሯል። የመጀመሪያው ቅጽ መደመር ተሰኝቶ የወጣው ቅጽ ለአጠቃላይ እሳቤው መሰረት የሚጥል ነው። የመደመር ጽንሰ ሀሳብ ንድፈ ሀሳባዊ መሰረቱን ያስቀመጥነው በመደመር በመጀመሪያው ቅጽ ላይ ነው። ያ የመጀመሪያው ቅጽ የሚያነሳቸው ወሳኝ ወሳኝ ጥያቄዎች አሉ። የሰው ልጅ ፍላጎት ምን ይመስላል? ያን ፍላጎቱን ለማሟላት በምን መንገድ ነው የሰው ልጅ ሊራመድ የሚገባው የሚለውን ጉዳይ በዝርዝር ከሰው ጋር በማስተሳሰር ያነሳል። ራሱ መደመር ደግሞ እንደ እሳቤ ምን ማለት ነው? መደመር አንድ word ነው፣ አንድ ቃል ነው። ያ ሲተነተን ምን ማለት እንደሆነ በብዙ መገለጫዎች ያመላክታል። ከዚያም በተጨማሪ መደመር ዓለምን እንዴት ይመለከታል? ስለ ዓለም ያለው ምልከታ በፖለቲካውም፣ በኢኮኖሚውም፣ በዲፕሎማሲውም ረገድ እንዴት ያለ ምልከታ እንዳለው መደመር በዝርዝር ያነሳል። በጥቅሉ መደመር ሀገራዊ ጉዳዮችን በፍልስፍና መነጽር ያስቀመጠ ሀሳብ ነው። ፍልስፍና በሆነ መንገድ ያሉትን ችግሮች የሚተነትን፣ ለነዚያ ችግሮች ደግሞ መልስ የሚያመላክት፣ እንደ መደመር ያለ እሳቤ ለኢትዮጵያ አስፈላጊነቱ ምን እንደሆነም በዝርዝር ያነሳል። በዋና ዋና ክፍሎች የመጀመሪያውን መጽሐፍ ከፍለን ብናይ የመጀመሪያው የመደመር ብያኔና የሰው ልጅ ፍላጎት ምንነት ነው። መደመርን በይኖ የሰው ልጅ ፍላጎቱንና ፍላጎቱን ለማሳካት ያሉበትን ውስንነቶች፣ እነዚያን ውስንነቶች ደግሞ ሊያሟላባቸው የሚገባቸው መንገዶች ያመላክታል። ከዚያ በተጨማሪ የመደመር የፖለቲካ ገጽ፣ ብዙ ገጾች አሉት መደመር። የፖለቲካ ገጹ ምን ምልከታ እንዳለው፣ የኢኮኖሚ ገጹ ምን ምን እይታ እንዳለው፣ የዲፕሎማሲ ገጹ ደግሞ በምን መንገድ ኢትዮጵያን ከተቀረው ዓለም ጋር ሊያስተሳስር እንደሚያስብ፣ በተለይ ከጎረቤቶች ጋር ስለሚኖረን ግንኙነት በዝርዝር የሚያመላክት የሁሉ መደመሮች መሰረት ተብሎ ሊወሰድ ይችላል። ሁለተኛው የመደመር መንገድ ቅጽ በሶስት ዋና ዋና ጉዳዮች ላይ ከፍለን ማየት እንችላለን። የመጀመሪያው ሀሳብ ነው። በመጀመሪያው ቅጽ ላይ የተቀመጠው ሀሳብ ፍልስፍናዊ መልክ ስላለው፣ ጠጠር ስለሚል፣ ይህን በምሳሌያዊ ንግግር፣ ቀለል ባሉ የተፈጥሮ ምሳሌዎች፣ በአካባቢያችን በምናውቃቸው የዕለት ተዕለት ልምምዶች ቀለል አድርጎ ሀሳቡን ብዙዎች እንዲገነዘቡት ለማስቻል ነው። ያ ጠጥሮ በፍልስፍና መንገድ የቀረበውን ሀሳብ ቀለል አድርገን ካላቀረብን የወል የመሆን እድሉን ስለሚቀንሰው የወል እንዲሆን አቅልሎ ማቅረብ አንዱ ዓላማው ነበር። ሁለተኛ ዓላማው ታሪክ ነው። በመጀመሪያው ቅጽ ላይ የመደመር ምንነትን በየን እንጂ እንዴት ጀመረ፣ የሀሳቡ ጅማሮ ምን ይመስላል የሚለውን አያመላክትም። ይሄኛው እንዴት እንደጀመረ፣ እንዴት እንደተጓዘ፣ በለውጥ ጉዟችን ምን አይነት ሂደቶች እንደነበሩ፣ ምን ችግር እንደገጠመን፣ እንዴት እንደፈታናቸው፣ ወደፊት ደግሞ ልንሰራቸው የሚገቡ ጉዳዮች ምን እንደሆኑ በሶስተኛ ደረጃ በስትራቴጂ ያመላክታል። ሀገርን ለማዳን ያው እንደሚታወቀው መደመር ወጥቶ የመደመር መንገድ በሚሰናዳበት ጊዜ በጣም በርካታ ችግሮች ነበሩ እና ሀገርን ለማዳን የምንከተለው አቅጣጫ፣ ልንሰራቸው የሚገቡ የቤት ስራዎች ምን መምሰል እንዳለባቸው በዝርዝር ያትታል። በዚህ በመደመር መንገድ ላይ ለይተን ካስቀመጥናቸው ዋና ዋና ጉዳዮች አንዱ ያኔ የገጠሙን ችግሮች በአራት ከፈልናቸው። የለውጡ ሂደት አንደኛው የመደፈቅ አደጋ ገጠመው። ከዚያ ቀደም ስልጣን ላይ የነበሩ፣ ኔትወርክ ያላቸው፣ ገንዘብ ያላቸው፣ ወታደሩን ከሞላ ጎደል ማዘዝ መቆጣጠር እንችላለን የሚሉ፣ የተሻለ ብቃት አለ የሚሉ ግሩፖች ቀድሞ የነበረው እሳቤ ተመልሶ እንዲመጣ የለውጡን ጅማሮና ጽንስ መድፈቅና ቀድሞ የነበረውን ነገር ማስቀጠል በመፈለግ ብዙ ተግባራት ከወኑ፣ ብዙ ተወራገጡ፣ ብዙ ሞከሩ። ሁለተኛው ደግሞ ከዚያ ተከትሎ የሚመጣው ፈተና የለውጡን ሂደት ጥገናዊ ማድረግ፣ በለሆሳስ መለስተኛ ነገሮች ነካክተን ተሃድሷዊ በሆነ መንገድ ስር ነቀል ስራ ሳንሰራ ድርጊቱም እንዳለ እሳቤውም እንዳለ የሰዎችን የቦታ ለውጥ ብቻ አድርገን እንድንቀጥል የሚፈልጉ ደግሞ ግለሰቦች፣ ቡድኖች ነበሩ። አብዛኛው በውስጣችን ሊባል ይችላል፣ በውጭም ሊኖሩ ይችላሉ። ዋና ዓላማው ግን የነበረው እሳቤና አሰራር፣ የነበረው ልምምድ እንዳለ እንዲቀጥል መጠነኛ ለውጦች ብቻ ለማድረግ የሚፈልጉ ኃይሎች ነበሩ። እነዚያን ኃይሎች የማጥራት ጉዳይ ሁለተኛው ፈተና ነበር። የነዛ ከውጭ የገጠመን ፈተና ነው። ይሄ ደግሞ በአብዛኛው ከውስጥ የነበረ ፈተና ነው። ሶስተኛው ደግሞ ለውጡን የተቀበሉ፣ የደገፉ፣ ከለውጡ ጎን የቆሙ በመምሰል ለውጡን ለመጥለፍ የሞከሩ ናቸው። ለውጡን አጠቃላይ እሳቤውን ወደ እነሱ ወደ ቀደመ እሳቤ፣ ወደሚፈልጉት ህልማቸው፣ ወደሚያስቡት ትልሞቻቸው ለውጡን መግራትና የለውጡን ኮርስ መቀየር የፈለጉ ናቸው። እነዚህንም በደንብ ተገንዝበን እንዴት አድርገን ለውጡን እንደምናስኬድ በዚሁ እሳቤ ውስጥ በግልጽ ለማስቀመጥ ተሞክሯል። አራተኛው እና ዋነኛው ጉዳይ ቀድመን ብዙ የለፋንበት እና ዋጋ የከፈልንበት ለውጥ ሀቀኛ ለውጥ ሆኖ ለኢትዮጵያ በሁሉም መስክ ያሉ ስብራቶች ፈቶ የሚጠበቀውን ውጤት እንዲያመጣ ለማድረግ የሚታገል ኃይል ነው የነበረው። ለዚህ ኃይል ከተቀመጡ አንዱ አቅጣጫዎች እባቡ በማይተነፍስበት ፍጥነት መብረር አለብን ነው፣ መፍጠን አለብን የሚለው እሳቤ የመጣው ከዚህ ነው። አንድ የአውሮፕላን አስተናጋጅ ሆስተስ አውሮፕላኑ ከተነሳ በኋላ በአቅራቢያዋ እባብ ታያለች አውሮፕላን ውስጥ እና በጣም ደንግጣ ወደ ካፕቴኑ ትሄድና አውሮፕላን ውስጥ እባብ አየሁ ብላ በድንጋጤ ትነግረዋለች። ተረጋጊ ይላትና በፍጥነት ከፍታውን፣ የአውሮፕላኑን ከፍታ ከጨመረ በኋላ ሂጂና እዪው ይላታል። ተመልሳ ስታየው እባቡ እንዳልነበረ ሆኗል። እና ግራ ገብቷት ካፒቴኑን ምን አድርገኸው ነው፣ በምን ምክንያት ነው እንደዚህ የሆነ ስትለው፣ እባብ የማይተነፍስበት ከፍታ አለ። ከፍታ እየጨመርክ ስትሄድ የመተንፈስ አቅሙ፣ ራሱን የመቆጣጠር አቅሙ እየደከመ ይሄዳል። እኛም በለውጥ ጊዜ የተከተልነው መንገድ እነዚህ ሊቀለብሱ፣ ሊጠልፉ፣ ተሐድሳዊ በሆነ መንገድ ሊያስኬዱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉ በማይችሉት ፍጥነት ብንጓዝ አቅም እያነሳቸው እየተንጠባጠቡ ይሄዳሉ። በተግባርም በሀሳብም በስራም መፍጠን አለብን የሚል ውሳኔ የወሰንበት፣ በዚያም ሀሳቡን የወል አድርገን በብዙ መልክ ፈጣን እርምጃ የወሰንበት፣ በብዙ በየዕለቱ በአዳዲስ ዜናዎች የታጀቡ ለውጦች የመራንበት፣ መጨረሻም በተሟላ መንገድ ለውጡ አሸንፎ እንዲወጣ ያስቻሉ ንድፎች የተቀመሩበት ሀሳብ ቅጽ ነው ማለት ይቻላል። ሶስተኛው ከፍ እያለ መጥቶ ያ የመደመር ሀሳብ የትውልድ ሀሳብ እንዲሆን፣ ለኢትዮጵያዊ ትውልድ የምንመኘውን፣ ለኢትዮጵያ ይበጃል ያልነውን፣ እንደ ትውልድ ብናስብ ብንሰራበት በየት በኩል ብንሄድ ያዋጣል ብለን የምናምናቸውን ጉዳዮች ያመላከትንበት ነው። እንግዲህ ያን ለማመላከት የተከተልነው አንደኛ ዓለም፣ የሰለጠነው ዓለም፣ የምዕራቡ ዓለም ትውልድን በምን መንገድ ነው እየከፈለ የሚያየው የሚለውን ጉዳይ ለማጥናት ተሞክሯል። በዘመናዊ ዓለም የትውልድ አፈጣጠር criteria አንድና ያው አይደለም፣ ግን በተወሰነ ዓመታት ውስጥ ትውልድን እየከፈሉ ስም እየሰጡ ለዚያ ትውልድ ብያኔ ያስቀምጣሉ። ለምሳሌ the lost generation ይላሉ፣ the greatest generation ይላሉ፣ the silent generation ይላሉ፣ baby boomers ይላሉ፣ generation X፣ Y፣ Z፣ Alpha ይላሉ።
በዚህ መንገድ ይከፋፍሏቸዋል። ይሄ የነሱ ብያኔ ነው። ይሄንን ብያኔ እንዳለ እኛ ጋር ብናመጣው አይሰራም። አንደኛ የእያንዳንዱ generation ብያኔ ቆይታ ከኛ generation ቆይታም ጋር እድሜው አይቀራረብም። ለምሳሌ በእኛ ትውልድ የምናስቀምጠውን አንደኛውን ትውልድ ወስደን the lost generation ጋር ብናመሳስለው በተግባሩም በሀሳቡም በቆይታውም ይራራቃል። በዚያ ምክንያት የኢትዮጵያን ያለፉት 100 ዓመታት ገደማ የዘመናዊ ኢትዮጵያ የምትባለዋን ዘመን ትውልድ በአምስት category የከፈለ እና የበየነ ነው የመደመር ትውልድ። እነዚያን ለመክፈል ያጠናቸው ባህሪዎች አሉ። የመጀመሪያውን ትውልድ ወግ አጥባቂ አለው። ወግ አጥባቂው ትውልድ የሚገለጽበት መገለጫዎች አሉት። ቀጥሎ የመጣውን ትውልድ ደግሞ ህልመኛው አለው። ብዙ aspire ያደረገ፣ ያለመ፣ ያለመውን ለመኖር ያልተሳካለት ግን ህልመኛ የነበረ ትውልድ በሚል አስቀመጠው። ሶስተኛውን ትውልድ ውል አልባ አለው፣ ውል ያጣ። አራተኛውን ትውልድ ባይተዋር አለው። ዜጋ ሆኖ ባለቤት ሆኖ ግን እንደ ሁለተኛ ዜጋ የሆነ። አምስተኛውና አሁን ያለውን ትውልድ የመደመር ትውልድ ብለው ይበይናል። እዚህ ጋር በ100 ዓመታት ውስጥ ያሉትን ትውልዶች ከፋፍሎ ያስቀመጠበት አግባብ ነው። አሁን ግን ቆም ብለን እያንዳንዱን ግለሰብና ቡድን አሁን ባለው በኢትዮጵያ landscape ውስጥ፣ በኢትዮጵያ political አውድ ውስጥ ብንመለከት ይህን ነገር እናየዋለን። አሁንም የኢትዮጵያ ፖለቲከኞች ወይም ግለሰቦች ወግ አጥባቂዎች አሉ። እንዲህ ነበርና እንዲህ መቀጠል አለበት ብለው እዛው ወግ አጥብቀው የቆሙ ሰዎችን ትታዘባለህ። ሁለተኛ ደግሞ ህልመኞች አሉ። አንድ መሻት፣ አንድ ትልም፣ አንድ ፍላጎት ለማሳካት የሚወስደውን ጊዜ፣ የሚጠይቀውን ድካም፣ የሚጠይቀውን ስራ በደንብ ሳይረዱ የትም ቦታ ሆነው ራሳቸውን ወደሚፈልጉት ቦታ አስቀምጠው ያያሉ። ህልመኞች ናቸው። በዚያ መንገድ ህልም አይፈታም። ብዙ አድካሚ ስራዎች፣ ዋጋ መክፈል የሚጠይቁ ጉዳዮች አሉ። ያን የማይገነዘቡ ግለሰቦችም እንዲሁ ታያለ። ሶስተኛው ውል አልባ አለ። በጣም በሚያስደነግጥ ሁኔታ ዛሬ እዚኛው ጫፍ ላይ ያየኸው ግለሰብ ነገ እዚኛው ጫፍ ላይ ታየዋለህ። ምንም መርህ የለም፣ principle የለም፣ እምነት የለም፣ ከውስጥ የሚመነጭ ማንነት የለም። የተገኘው መድረክ ውስጥ ዘሎ መግባትና ያን መምሰል ብቻ የሆነላቸው ግለሰቦችና ቡድኖች ታያለህ። ይሄ የሚያመላክተው ጥርት ያለ ዓላማ የላቸውም፣ ጥርት ያለ ሀሳብ የላቸውም። ነገር ግን እዚህም እዚያም መቆም ችግር የለውም ለነሱ። ይሄ ውል አልባ ነው። ውል ያለው ሰው consistent መሆን አለበት በሀሳቦቹ ላይ። ከዚያ ውጭ ደግሞ ባይተዋር አሁንም አሉ። ምን አገባን ከዚህኛውም ከዚህኛውም ምን አገባን ብለው የሚሰበሰቡ ደግሞ አሁንም ታያለህ። የመደመር ትውልድ ሆነው ሰብሰብ ብለው ተደምረው ለሀገር ህልም ለሀገር ራዕይ በጋራ የሚሰሩ ደግሞ ታያለህ። ይሄን አሁን ባለው ትውልድ ውስጥም ከፋፍለህ ማየት ትችላለህ። በ100 ዓመት ውስጥም ብትዘረዝረው ትውልዶች በዚህ ውስጥ ሊታዩ ይችላሉ። በጣም ብዙ ቁም ነገሮች የያዘ መጽሐፍ ነው። በሶስተኛ ደረጃ እዚሁ መጽሐፍ ላይ ትውልዱን እንደ በመደመር ውስጥ የሚገነባ ቀመር አድርጎም ያያል። ራሱ generation ኑ በዚህ በመደመር እሳቤ ውስጥ እንዴት እንደሚገነባም በዝርዝር ያስቀምጣል። እዚህ ውስጥ እንግዲህ ከዚህ ቀደም ካልተለመዱ የእሳቤዎች ወጣ ባለ መንገድ አንደኛ ትውልዱ የምናብ አቅሙ ማደግ አለበት፣ የ imagination አቅሙ ማደግ አለበት ይላል። በጣም ወሳኝ ነገር ነው። ካለህበት አውድ ባሻገር የማየት አቅም የገነባ ትውልድ ከሆነ የፈለገውን ነገር ለማሳካት አቅም አለው ብሎ ያስባል። ሁለተኛ art ን undermine ሳያደርግ በ art ውስጥ ብዙ እውቀት ማስተላለፍ፣ ብዙ እውቀት ማስተማር እንደሚችል ትውልዱ ያን ተገንዝቦ artistic አቅሙን እንዲያወጣም የመደመር ትውልድ በብዙ ይናገራል። ከዚያ በተጨማሪ aesthetic ላይ፣ ስነ ውበት ላይ ያለንን ምልከታ በዝርዝር ያነሳል። በምንሰራቸው ከባቢዎች በምናደርገው ማንኛውም ነገር ጽድት ያለ አሰራር መከተል ያለውን ፋይዳ እንዲሁ ያመላክታል። ከዛ በተጨማሪ emotional intelligence፣ ብዙ ሰዎች የ IQ መለኪያ የሆነውን information የመሰብሰብ አቅም እንዳላቸው ለዚያም ማስረጃ አለው። ዲግሪ፣ ዲፕሎማ፣ ማስተርስ የሚባል ማስረጃ አለው። ነገር ግን emotional intelligence ይጎላቸዋል። እውቀቱ መረጃው አላቸው።
ያን መረጃ ከሌላ ሰው ጋር ሆነው ተግባብተው ለፍሬ ለማብቃት emotional intelligence በእጅጉ አስፈላጊ ነው። Emotional intelligence የሚጎላቸው ሰዎች የሚያውቁ ይመስላቸዋል። ከሰው ጋር ሆነው ግን አንድ ነገር መከወን አይችሉም። ሰው ደግሞ ምንም ቢያውቅ በራሱ ክፍተት እንዳለው፣ ሙሉ እንዳልሆነ መደመር ያስቀምጣል። ሙሉ ለመሆን መሰብሰብ አለብህ። ለመሰብሰብ ደግሞ emotional intelligence ከፍ ያለ መሆን አለበት። ያ ካልሆነ ከሌሎች ጋር ለመስራት ያለህ አቅም ውስን እንደሆነ ያሳያል። ከዚያ በተጨማሪ nature ን በሚመለከት ተፈጥሮን ማንበብ፣ ተፈጥሮን መገንዘብ፣ ከተፈጥሮ ጋር በሰላም አብሮ መኖር ያለውን ፋይዳ በዝርዝር የመደመር ትውልድ ያነሳል። ብዙ ጊዜ መንግስታት ያልደፈሩት እና የመደመር ትውልድ ደፍሮ ካነሳቸው ሀሳቦች አንዱ የመካከለኛው ምስራቅና የቀይ ባህር ጉዳይ ነው። የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል። በድምሩ የበለጸገች ኢትዮጵያን ለመገንባት ከትውልዱ ምን ይጠበቃል? ምን የቤት ስራ አለበት? ምን ቢከውን ነው የበለጸገች፣ የተሻለች፣ የላቀች ኢትዮጵያን መፍጠር የሚችለው የሚለውን ሀሳብ የመደመር ትውልድ በዝርዝር ይዳስሳል። የመጨረሻው አሁን የተሰናዳው ቅጽ ደግሞ የመደመር መንግስት የሚባል ነው። እንግዲህ በኢትዮጵያ፣ በዘመናዊ ኢትዮጵያ ያሉ መንግስታት የመንግስታቸውን ቅርጽ፣ የመንግስታቸውን እሳቤ፣ የመንግስታቸውን አደራረግ በዚህ መንገድ ሰንደው አስቀምጠው አያውቁም። አሁን በተቀመጠበት ልክ በኢትዮጵያ ውስጥ እንደዚህ አይነት ሰነድ ታይቶ አያውቅም። ምናልባት በአፍሪካ ደረጃም በእንደዚህ አይነት መልክ መንግስታቸው ያለው እሳቤ፣ ያተገባበር ስልቱን፣ የሚከውንበትን መንገድ፣ ሊያሳካ የሚያስበውን ግብና ውጤት በዝርዝር ያስቀመጠ፣ ለህዝቡም የገለጠ መንግስት የለም። ይሄ በራሱ ፈርቀዳጅ ያደርገዋል። ዋና ሀሳቡ ግን በጽንስ በንድፍ ያየነውን መደመር፣ በፍልስፍና ያየነውን መደመር፣ ታሪኩን ጉዞውን ያወቅነውን መደመር፣ ትውልድ እንዴት እንደሚሰራ ያስቀመጠው መደመር ተቋማዊ ቅርጽ እንዲይዝ ያደርገዋል። መንግስታዊ ቅርጽ እንዲይዝ የሚያደርገው ይህ ሰነድ ነው። ከግል ከቡድን ወጥቶ እንደ መንግስት እሳቤው እንዴት function እንደሚያደርግ በዝርዝር ያስቀምጣል። አንደኛ በዚህ መጽሐፍ ውስጥ የሚታየው ከዓለም ጋር የት ተላለፍን፣ እኛና የተቀረው ዓለም የተላለፍነው የት ነው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ስብራቶቻችን የት ጀመሩ? ስብራት እንዳለን ተናግረናል። የት ጀመረ ስብራት? የፖለቲካ ስብራት የት ጀመረ? የኢኮኖሚ ስብራት የት ጀመረ? የሚለውን ያንን ከእኛን ከዓለም የለየንን ጉዳይ በዝርዝር ያነሳል። ሁለተኛ ኋላ ለመቅረታችን ምክንያት የሆኑ ፈተናዎች፣ ተግዳሮቶች ምንድን ናቸው? ኋላ እንደቀረን ምን ጥያቄ የለውም። እንድንቀር ያደረገን ፈተና ግን ምን ምን ነበር የሚለውን በዝርዝር ያትታል። በተጨማሪ የተፈጠረውን ክፍተት፣ በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠበው እንችላለን? ምን አይነት መደመራዊ አካሄዶች ብንከተል ሊጠብ እንደሚችል ደግሞ ይተነትናል። ታሪኩን ካነሳ፣ ክፍተቱን ካየ በኋላ አይተውም፣ መጥበብ የሚችልባቸውን መንገዶችም ያመላክታል። ያን ለማድረግ ከተለመደው የመቅዳት አካሄድ ተላቀን መደመራዊ ፈጠራ፣ መደመራዊ ፍጥነት እና መደመራዊ የዝላይ መንገዶችን መከተል አለብን ይላል። ካልፈጠርን፣ ካልፈጠን፣ በአንዳንድ ጎኑ በአንዳንድ ጉዳዮች ደግሞ ካልዘለን፣ leapfrog ካላደረግን በስተቀረ ያንን gap እያጠበብን መሄድ እንቸገራለን ብሎ በዝርዝር ያትታል። ሀሳቡን ሲዘረዝር ከቀደሙ መንግስታት ሀልዮቶች ጋር ራሱን ያወዳድራል። ለምሳሌ የገበያ መር ባልንበት ጊዜ የነበረውን ሁኔታ ያወዳድራል። ወይም የእዝ ኢኮኖሚ ባልንባቸው ወቅቶች የነበረውን አሰራርና አደራረግ ያወዳድራል። እንዲሁም ልማታዊ መንግስት ያልንባቸውን ጊዜያትም እነዚያን ሀልዮቶች እንዳለ አይተዋቸውም። አንስቶ በንጽጽር ለምን ይሄኛውን እሳቤ እንደምንከተል ያመላክታል። በሁለተኛ ደረጃ መደመርን ፍልስፍናው አድርጎ የሚመራ መንግስት፣ መደመር ነው የኔ ፍልስፍና፣ በመደመር መንገድ ተጉዤ ነው ብልጽግናን የማረጋግጠው የሚል መንግስት ምን አይነት ባህሪያት እንዳሉት በዝርዝር ያስቀምጣል። ስለሚከተለው ስትራቴጂ፣ እንዲሁ በዝርዝር ያትታል። ስለሚያስመዘግበው ውጤትም እንደዚህ ያሉ ውጤቶች አሳካለሁ የሚሉትን ጉዳዮች ያነሳል። በተጨማሪም ስለሚኖረው ግንኙነት በሀገር ውስጥም ከሀገር ውጭም ስለሚኖረው ግንኙነት በዝርዝር ያትታል። በዚህ ሂደት ውስጥ የተሻገረ ገጠር፣ የተለወጠ ገጠር፣ የዘመነ ገጠር እንዴት መፍጠር እንደምንችል በዝርዝር የሚያትት ነው። የዘመነ ከተማ፣ የተሳለጠ ከተማ እንዴት መፍጠር እንደምንችል በኢንዱስትሪው፣ በቱሪዝሙ ያሉን ውጤቶች ቅድም ባልኩት በምናባዊ እይታ በፈጠነ መንገድ አሰናስሎ ለሀገር ጥቅምና እድገት እንዴት ማዋል እንደሚቻል የመደመር መንግስት በዝርዝር ያስቀምጣል። ይህንን ሰነድ በደንብ ጊዜ ወስዶ ያየ ሰው መንግስት ምን አይነት መልክ፣ ምን አይነት ፍላጎት፣ ምን አይነት አደራረግ እንዳለው ያያል። ከሆነ ጊዜ በኋላም ተመልሶ ውጤቶቻችንን ሲያይ በምን እሳቤ እንደመራ ነው በግልጽ ሊገነዘብ ይችላል። እንግዲህ ሶስተኛ የሚያነሳቸው ሀሳቦች ለስኬታችን ወሳኝ ጉዳዮችን፣ በተለይም የፖለቲካ ስክነት ለኢኮኖሚ ስምረት፣ የተቋም ደግሞ ፍሰት፣ ስልጠት፣ seamless የመሆን፣ institutional seamless የመሆንን ነገር በዝርዝር ያነሳል። ተግዳሮቶቻችንን ደግሞ በደንብ ያስቀምጣል። ይህ ጉዳይ እንዳይሳካ ምን አይነት ፈተናዎች ነው ያሉብን? አንደኛው ሌብነት ነው። የሁሉም የጊዜም የገንዘብም ማንኛውም ሌብነት በከፍተኛ ደረጃ ፈጠራን፣ ፍጥነትን እና መሳካትን የሚያግድ አጥር እንደሆነ ያስቀምጣል። የፖለቲካ ገበያው፣ ፖለቲካ እንደ ሸቀጥ የሚሸቀጥበት ስርዓት ከሀሳብ የራቀ መሆኑ ያለውን አደጋ ያስቀምጣል። ብሔራዊ ጥቅም ላይ፣ collective interest ላይ ያለ ምልከታም በጣም የተራራቀ መሆኑን፣ አንድ ሀገራዊ ፍላጎት መፍጠር፣ አንድ ሀገራዊ ትርክት መፍጠር እስካልቻል ድረስ ኢትዮጵያን በምንፈልገው ልክ አስቀምጠን ጥቅማችንን ለማስከበር ያለውን ፈተና እንዲሁ ያሳያል። አሳይቶ ግን አያልፍም። መውጫ መንገዶችም ያመላክታል። ለምሳሌ ለፖለቲካው ገበያው የሀሳብ ገበያ መሆን አለበት። Idea መሆን አለበት። Entertain የምናደርገው በግል ባለን ጥላቻ፣ በግል ባለን ስሜት ሳይሆን በተቋሙ፣ በግለሰቡ፣ በቡድኑ ሀሳብ ላይ መጫወት ይኖርብናል። እንደ ሀገርም የጋራ ትርክት መገንባት አለብን። የጋራ ትርክት መገንባት አለብን ማለት እኔ የራሴ የሆነ ባህል፣ ቋንቋ፣ ታሪክ የለኝም ማለት ሳይሆን አብረን በምንኖርበት ቅጥር ውስጥ ሊያሰባስበን የሚችል የወል የሆነ ትርክት መገንባት እንችላለን፣ መሆንም አለበት። በተጨማሪ ማህበራዊ ድልቦቻችን፣ social capital የምንላቸውን የደለበ የኢትዮጵያን ሀብት እነሱን እየመነዘርን መጠቀም አለብን። ያንን ስናደርግ እኛና ዓለም የት እንደተለያየን ማወቃችን ብቻ ሳይሆን፣ ፈተናውን መለየታችን ብቻ ሳይሆን፣ ፈተናውን የምናጠብበት ስትራቴጂ መንደፋችን ብቻ ሳይሆን፣ የምንጠቀምባቸውን ስልቶች አንድ በአንድ ስናይ ይህን።